ብልጽግና ፓርቲ እንደ ሀገር የሚስተዋሉ ችግሮችን ለመፍታት እየሰራ መሆኑን በተለያዩ ክልሎች የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊዎች ተናገሩ። ከነጠላ ትርክት ወደ ብሔራዊ ትርክት መሸጋገር ላይ ፓርቲው አስቦ እየሰራ እንደሚገኝ የማዕከላዊ ኢትዮጵያ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዲላሞ ኦቱሪ ገልጸዋል።
አንዱና ትልቁ ብለን የምንወስደው ነጠላ ትርክት ሀገሪቱን የሚበትን ነው፣ ለኢትዮጵያ ብልጽግና እንቅፋት ነው ብሎ በዚህ ደረጃ መደምደም ራሱ ትልቅ አንድ የለውጡ ጅማሮ ብለህ ትወስደዋለህ። ድሮ እንደዛ አይታሰብም፣ በዛ መልኩ አይተረጎምም። ስለዚህ ከዚህ አንጻር ለዲሞክራሲያዊ፣ ለህዝቦች አብሮነት፣ ለህዝቦች አንድነት፣ ለዘላቂ ልማት፣ ለዘላቂ ዲሞክራሲ፣ ለዘላቂ ሰላም፣ ለዘላቂ ብልጽግና በምናስብበት ግን ነጠላ ትርክት ለዛ እንቅፋት ነው ብሎ በዚህ ደረጃ politically መግባባት መቻሉ ራሱ ቀላል አይደለም። ከጫፍ እስከ ጫፍ ከሁሉም ክልሎች ላይ ይሄ እንደ ፓርቲ አቋም ተይዟል፣ እንደ ሀገርም አቋም ተይዟል። So መፍትሄ ምንድን ነው? መፍትሄ ምንድን ነው? ከዚህ ትርክት ወጥተን፣ ከዚህ አስተሳሰብ ወጥተን፣ ከዚህ ጎታች ባህል ወጥተን ወደ ብሔራዊነት ትርክት፣ ሁሉን የሚያቅፍ ትርክት ውስጥ መግባት አለብን።
በሌላ በኩል የኢትዮጵያን ችግር በኢትዮጵያን ለመፍታት ጥረት እየተደረገ ነው ያሉት ደግሞ የአፋር ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ መሐመድ ሁሴን ናቸው።
ሀገራዊ ምክክር ኮሚሽን፣ የደንበር ኮሚሽን፣ እሱም ብቻ አይደለም፣ የተለያዩ ነፃና ገለልተኛ ተቋማት የኢትዮጵያውያን ችግር በኢትዮጵያውያን መፈታት አለበት ብሎ ማንም ከአሁን በፊት ያልደፈራቸው፣ ትናንት በግልጽ ያንተን ችግር ላመላክትህ የሚለው ተቋም በኢትዮጵያ መፈጠር አይፈለግም ነበር። ስለዚህ ከዚህ አኳያ ባለፈው ዓመታት እነዚህ ተቋማትን ኃላፊነት ወስዶ ያቋቋመ ፓርቲ ነው። ይሄ ፓርቲ initiative ወስዶ ኢትዮጵያውያን ችግር በኢትዮጵያውያን መፈታት አለበት፣ በነፃና ገለልተኛ ተቋማት መወሰድ አለበት ብሎ እነዚህ ለምሳሌ አሁን የሀገራዊ ምክክር ኮሚሽን ጉዳይ የመጨረሻ finalize አድርጎ በሀገር አቀፍ ደረጃ የመጨረሻ ላይ አጀንዳ ተሰባስቦ አጀንዳ ማሰባሰብ አልቆ ውሳኔ የሚሰጥበት ደረጃ ላይ ደርሰናል። ይሄ ነፃ ሆኖ ገለልተኛ ሆኖ መንግስትም ወይም ፓርቲ የድጋፍ የ facilitate የማድረግ የማመቻቸት ሚና ብቻ እየተጫወተ ራሱን ችሎ የኢትዮጵያውያን ችግር መፍታት አለበት ብሎ እየጣረ ያለበት ሁኔታዎች አሉ። ይሄ ትልቁ በኢትዮጵያ የባህል ለውጥ ወይም የ political ባህል ለውጥ መጥቷል ብለን የምናስበው አንዱ ይሄ ነው።
በአዲስ አበባ የኮልፌ ቀራኒዮ ክፍለ ከተማ የአካል ጉዳተኞች ተወካይ ሱልጣን ቱሲ ባለፉት 6ና 5 ዓመታት ከለውጥ ወዲህ የአካል ጉዳተኞችን ከማሳተፍ አኳያ ጥሩ ጅምሮች እንዳሉ ገልጸው የብልጽግና ፓርቲ ስራዎቹን አጠናክሮ ማስቀጠል እንደሚገባም ገልጸዋል።
እስከ ታችኛው ድረስ የአካል ጉዳተኞችን ከማደራጀትና ከማጠናከር አንጻር በጣም ጥሩ ጅምሮች የተጀመሩበት ሁኔታ ነው ያለው። ይህን ደግሞ የአካል ጉዳተኞችን አካታችና ወይ ደግሞ ባሉበት ቦታ ላይ እንዲደራጁ ከማድረግ አንጻር በሁሉም ኢትዮጵያ ክልል ባሉት ከሁለቱም ከተማ አስተዳደር ጀምሮ የአካል ጉዳተኞች ማህበሮችን ከማጠናከር አንጻር የተጀመሩ ስራዎች እምርታዎች ጥሩ ናቸው፣ ጥሩ ጅምሮች አሉ የሚል ሀሳብ አለኝ።